እንግዲህ ትናንትና እዚህ ጋር እንደምታዩት ቶፊቅ እኔ አለሁ እኔ አለሁልሽ ብሏል ነበር ሶፊያን ማለት ነው። ሶፊያን እኔ አለሁልሽ፣ ምንም እንትን አትበይ፣ ፋይሉን ምን ያስጠፋልሻለሁ፣ ምንም አትጨናነቂ ብሏል ነበር። እንደ ፎከረው ዛሬ አንከባሎ አንከባሎ ለቆታል ማለት ነው። እንደ አብርሽ መስሎታል። ይሄ የወሎ ጀግና መሆኑን አያውቅም መሰለኝ። እንደ አብርሽ መስሎት የዛን ጊዜ ከሩታ ጋር እንደዛ ሲሆን አብርሽ ዝም ብሎ እንትን እንዳለው መስሎታል። ይሄ እናቴ ወሎዬ እኮ ነው፣ ወሎዬ እኮ ነው። ወሎዬ የወሎ ጀግና መሆኑን እስቲ ይየው። እንደዚህ እንደ ቀላል ነገር እንደዚህ እንትን ብለህ የምታመልጥ መስሎሃል እንዴ ከቶፊቅ?
ብቅ ንገረኝና ችግራችሁን ለአንዴና ለመጨረሻ ጊዜ እንፍታው። እኔ ከአንተ ጋር ሌላ ጸብ ለመፍጠር ሳይሆን ችግራችሁን ለመፍታት ነው።
ለመፍታት እኮ ነው የመጣው። አንተ እያልከኝ ያለኸው እንፍታ ሳይሆን ማለት ነው ከአሁን በኋላ ከአጠገቧ ዘር በል ነው እያልከኝ ያለኸው። ገባህ?
ፍላጎቱ አይደለማ። አንተ ሴት ልጅን በፋይል ይዘህ ነው የምታስፈራራት።
በፋይል አይደለም። ደግመህ ስማኝ። እኔ ፋይል አልያዝኩባትም። ፋይል መያዝ ስለ ፋይሉ እኔ ፋይል ይዤ
ልቀቅ፣ አትንካኝ። አንተ ስነ ስርዓት
መሳፈጥም ጥሩ አይደለም።
ገባህ? የዛኔ በምታለቅስበት ሰዓት እኔ ነበርኩኝ። ማናችሁ ማን ነበራችሁ?
No፣ እኔ ላይ እኮ እንድጮህብኝ እኮ
እየጮኩብህ አይደለማ። አንተ እንድጮህብህ እያልክኝ ያለህ እኮ ራስህ ነህ።
እኛ ምን ሆኖ ነው የጠፋው ምናምን እያልን ነበር። እዚህ ጋር ሲንከባለሉ ሲደባደቡ በለው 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 እየተባባሉ አያችሁ። እናንተ ጎበዝ እኮ ነው ይሄ ራሱ ጎበዝ ነው። ይኸው ይኸው ሁለቱንም እኮ ያዛችሁ አያችሁ። ወይኔ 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 ዞር በላለው። ስልኩን ይዘውበት ሄዱ። እንግዲህ ስልኩን ቀምተውታል ማለት ነው። ያው ከስልኩም ፋይል ቢኖረውም ሌላም ቦታ አለው ነው። ሌላ ቦታ መቼም ስልኩ ብቻ ይዞ እንትን አይልም እና በጣም በሚገርም ሁኔታ መቼም እናንተ እንዴት እንዳስተኙት ማለት ነው። እኔ በጣም ነው እየሳኩ ነበር እንደውም እና አይሳቅ አይሳቅ፣ እንደዚህ በአደባባይ ትዋረዳለህ። እንደው አርፈህ ቁጭ አትልም። አርፈህ በቃ ፍቅራችሁም ታላችሁ እንግዲህ ፍቅረኛም ተሆናችሁ በቃ አለቀ። እና በጣም በሚገርም ሁኔታ ቶፊቅ ዛሬ ወይኔ ዘንድሮ እኔ በጣም ነው እንትን ያልኩት ማለት ነው። እየሳኩትም የሆነ በቃ እንትን አለ አይደለ እንትን የምትሉት ነገር ማለት ነው። ሳታስቡት እንደዚህ የሚሆን ነገሮች በጣም ያስቁኛል። እና በቃ ቦም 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 ሲባባሉ በጣም ነበር የገረሙኝ። እንግዲህ ያው ማን እንዳሸነፈ አይታችኋል። ያው ለሁለት ስለሆኑ ነው እንጂ ይሳቅም አደገኛ ነው ማለት ነው። እና ያው እንደ አብርሽ መስሎህ ነበር አንተ ሁሉም ሁል ያልከው ገፋ ገፋ ያለከው፣ ግን ይሄ አብርሽ አይደለም እናቴ። አብርሽ ሁሉን ነገር በትዕግስት ነው የሚያሳልፈው። ይሄ ደግሞ ምንም እንትን አይልም እና ያው እያስታወስን ነው ማለት ነው። እና በጣም የሚገርም ነገር ነው። እንግዲህ ሶፊ አደባደበቻቸው ማለት ነው። ቶፊቅ እና ይሳቅን ሶፊ አደባደበቻቸው እንላችኋለን። አንዴ ስትጎዱ ሰው ከጎናችሁ ሲሆን ያው ደስ ይላችኋል። ማንኛችንም ያ ሰው እንደዚህ ክፋት ያስብብናል ብለን እንትን አንልም እና ከዛ የተሻለ አገኘሁ ብለን እንጠጋለን ማለት ነው። እነሱ እንግዲህ ቪዲዮ እየቀረጹ ምናምን ምናምን አስቀምጠዋል ማለት ነው። ተው ሴቶች ቪዲዮ ምናምን አትቅረጡ፣ ራስሽ ነሽ የቀረሽው እያለች ነው። እና ቪዲዮ ቀርጦብኛል፣ ቪዲዮ ይዞብኛል ነው የምትለው። እኔ በጣም የሚገርመኝ ነገር አሁን ያመጣችሁት ወንዶችም ሆነ ሴቶችም በቪዲዮ ማስፈራራት፣ ራቁት እንትን ስትሉ ቪዲዮ እየቀረጣችሁ ማለት ነው። ይሄ እኮ ጥሩ አይደለም። የእሷ ብቻ ገበና እኮ አይደለም የሚወጣው፣ የእናንተም ገበና እኮ ይወጣል። እንዴ ምነው በሴት ላይ ብቻ ነው እንዴ የተጀመረው? እናንተስ ምን እያረጋችሁ ነው እንዴ? በቃ ቪዲዮ እየለቀቃችሁ ምናምን በቃ እንትን የምትሉት ማለት ነው። እንደዚህ ቪዲዮ እየያዛችሁ እና እናንተ ደግሞ ስነ ስርዓት አትይዙም እንደ ሴቶች ውስጥ የፍቅር እንትን ሲኖራችሁ እንዴት ነው ቪዲዮ ካሜራ አስቀምጣችሁ እንትን የምትሉት? እና እኔ ለሴቶቹ ምክር አለኝ ማለት ነው። እና በጣም እንትን ከባድ ነው። በቪዲዮ እያስፈራላችሁ ደግሞ ሴቶችን የእናንተ ልታረጉ አትችሉም።
ቪዲዮ ይዛችሁ ማለት ነው። እናንተም ደግሞ ፍቅረኛ ያዝን ብላችሁ ቪዲዮ መቀረጥ መቀራረጥ ቢቀርባችሁ ማለት ነው። እንዴ ከፈለጋችሁበት ቦታ ሂዱ። እንዴት ነው ካሜራ የሚቀረጠው? ምንም ብታረጉ ምንም አድርጉ ምንም አድርጉ፣ ግን ይሄ ካሜራ ቢቀርባችሁ የምን ካሜራ ነው እንዴ? እንዴ እናንተ ፍቅር በሆናችሁ ጊዜ ቪዲዮ ትቀራረጡና ከዛ ትንሽ ስትጣሉ ደግሞ ቪዲዮዎችን እበትንልሻለሁ እንትልልልሻለሁ። እንደ ድራማ ነው እንደምትሰሩት እናንተ። ምን መሆናችሁ ነው? የምን ቪዲዮ ነው? የምን ቪዲዮ መልቀቅ ነው? የምን እንትል ማለት ነው? እናንተ አታፍሩም እንዴ? ይሄ የሚያሳፍር ነገር ነው። የሚያሳፍርም የሚያስደብርም ነገር ነው የምትሰሩት ማለት ነው። ስለዚህ ስነ ስርዓታችሁን ይዛችሁ እንትል ብትሉስ፣ ሴቶቹም እኮ እናንተ ቪዲዮ ስትቀረጹ ምንድን ነው ቪዲዮ ቁጭ ብላችሁ ቪዲዮ የምታስቀርጹት እንዴ? ይሄ እናንተም ስህተት እኮ አለበት። ቪዲዮ ራሱ ካሜራ ስልክ ሲይዝ ራሱ ስልክህን አስቀምጥ ብላችሁ እንትን አትሉም እንዴ? የምን እንትል ማለት ነው እንዴ? በሴት ልጅ ቀልዳለ እንዴ? እና እንግዲህ ሶፊ ያው ቪዲዮሽ ሌላ ቦታ ታላረገብሽ ቪዲዮዎች ጠፍቷል ማለት ነው። ስልኩ እንትል ታልሆነ ግን ማለት ስልኩን ይዘው ትደዋል አይደል? ስልኩን ይዘው ትደው ከስልኩ ብቻ እኮ ላይሆን ይችላል። ይሄ ቪዲዮ ስልክ ብቻ እኮ ላይሆን ይችላል። ተንኮል ታሰበ እኮ ገልብጦም ያስቀምጠው ይችላል በ memory። እና ጥሩ እንደዚህ ባትካለሉ፣ እንደዚህ አይነት ነገር ባሰሩ፣ እንደዚህ በአይነት ነገር ባይሆን፣ እናንተ ራሳችሁን ብትጠብቁ፣ ከካሜራ ከምን ብትወጡ። እንዴ የምን ካሜራ ነው? እናንተ አብራችሁ ስተኙ ሁሉ ካሜራ እየተቀረጣችሁ ነው እንዴ? ኧረ ተው ሴቶች ተው። ብዙ እህቶቻችን እንደዚህ እየተደረጉ ነው። ህይወታቸው እየተበላሸ ነው ያለው። ስለዚህ ይሄ ትምህርት ነው የሚሆናችሁ። እናንተ ፍቅረኛም ስትይዙ ምንም ስትይዙ ካሜራ እንትን አትበሉ። ቪዲዮ እየተቀረጣችሁም አትላኩ እንዴ። በጣም እኔ ራሱ አረብ ሀገር የሆነች ልጅ ነበረች እና ካሜራ ቪዲዮ ላክልኝ ብሎ ቪዲዮ ልኮ ለቃ የሞተች ልጅ እና ታውቃላችሁ፣ በቪዲዮ ምክንያት። እንዴ እናንተ ምንድን ነው ይህን ሁሉ እየተማራችሁ ይህን ሁሉ እያያችሁ ለምንድን ነው ፍቅረኛ ያዝን እንደዚህ አረግን እያላችሁ ቪዲዮ የምትቀርጡት? እኔ ትክክል ስራ እየሰራችሁ አይደለም። ይሄ በእናንተም ሙስሊሞችም አላህ አይፈቅደውም፣ ክርስቲያኖችም እግዚአብሔር አይፈቅድም። ይሄ ገበና ነው እኮ፣ ቪዲዮ የምን መቀራረጥ ነው? ይህ እኮ እንትል ነው። በቃ ፍቅረኛ ያዛችሁ ያዛችሁ አለቀ። የምን ቪዲዮ እየተቀራረጡ ማስቀመጥ ነው እንዴ? ይሄ ደህና ነገር የምታስቀምጡ መሰላችሁ እንዴ? ይሄ እኮ በጣም መጥፎ ነገር ነው። ይሄ እኮ በጣም እንትን ነው እንዴ! የምን ካሜራ ዝም ብላችሁ ካሜራ ካሜራ በቃ እናንተ ያገኛችሁትን ሁሉ ካሜራ መቅረጥ ነው እንዴ? ስለዚህ የሰው ህይወት ማበላሸትም ጥሩ አይደለም። እናንተ ዝም ብላችሁ ይሄን ካሜራ ይሄ ካሜራ እንደዚህ ካሜራ ምን ሆናችሁ ነው? ስነ ስርዓት ያዙ። ካሜራ ካሜራ እየቀረጣችሁ ዝም ብላችሁ እንትን ትላላችሁ እንዴ? የማይሆን ነገር አትስሩ። የሚሆነውን ነገር ብቻ እያስተካከላችሁ ወዱ እንጂ እንደዚህ በካሜራ እየቀረጣችሁ የራሳቸውን ገበና ነው የምታወጡት እንጂ የማንንም አይደለም እንዴ። ክብር እኮ የሚባል ነገር አለ። ለነገሩ አሁን እኮ ክብር ቀርቷል። ክብር የሚባል ነገር ቀርቷል። ግን ቢሆንም እናንተ ራሳቸውን ማወቅ አለባችሁ ብዬ ነው የማስበው። ራሳቸውን ማወቅ አለባችሁ ብዬ ነው የማስበው። ለምን የማይሆን ነገር አትስሩ፣ የማይሆን ነገር አታድርጉ። የሚሆነውን ነገር ነው ማድረግ ያለባችሁ። የሰው ልጅ ስህተት ሊሳሳት ይችላል፣ ግን ዝም ብላችሁ እንትን አትበሉ ማለት ነው። ዝም ብላችሁ ቪዲዮ ምናምን እየተቀራለጣችሁ ባትለቁ እንዴ! እናንተ ሰው አይደላችሁም እንዴ? ቪዲዮ እየያዛችሁ ደግሞ ሴት ልጅን ማስፈራራት ምናምን ወንዶች፣ አረ ወንዶች ስነ ስርዓት ያዙ። በካሜራ እያስፈራራችሁ እኮ ልትይዙ አትችሉም። ሴት ልጅ ደግሞ በካሜራ ተስፈራርታ ሳይሆን ራሷ ፈቅዳና ራሷ ወዳ ስታገቧት ነው ትዳራችሁ የቀና የሚሆነው እንጂ እየተነሳችሁ እናንተ ካሜራ ታነሳላችሁ፣ ቪዲዮ ትቀርጣላችሁ፣ ቪዲዮሽን እለቅልሻለሁ። ያቺን ወደ ሌላ ነገር ትልኳታላችሁ ማለት ነው። እንደውም አሁን እንደ ማለት እንትን ስለሆነ ነው እንጂ ቶፊክ ልክ አንቺም እንደዚህ እያረግሽ ነበር ምናምን ብሎ ያው ያለፈ እንትን ስለሆነ ነው እንጂ እንትን ሊል ይችላል። ግን እሱ በቃ እኔ አግዝሻለሁ፣ ይህ እውነቱን ንገሪኝ፣ የተሳሳተ ነገር እኔ ጥሌ ስለሄድኩ ልትሄጂ ትችያለሽ፣ የተሳሳተ ነገር እንትን ልል አልችልም ነው ያላት እሱ። የተሳሳተ መረጃ ብቻ አትስጭኝ፣ እውነተኛውን መረጃ ስጭኝ፣ እኔ አስተካከልልሻለሁ፣ አትጨናነቂ ነው ያላት። እንደዚህ የሚል የለም በአሁኑ ጊዜ። ኧረ አንቺ ከኔ በፊት እንደዚህ አድርገሽ ነበር፣ እንደዚህ ብለሽ ነበር እያለ ብዙ እንትን ይል ነበር። እና ቶፊክ ግን ይሄንን አላላትም። በቃ ሄደ ቤቱ በቃ አናገራት። እኔ አሁን እንትን እያልኩ ነው፣ በቃ እንደዚህ አድርጊ፣ በቃ አለቀ። እንደዚህ ነው። እንደተማረ ሰው አስቡ፣ እንደተመራመረ ሰው አስቡ። ዝም ብላችሁ የሴት ልጅን ገበና እናወጣለን በአደባባይ እያላችሁ እንበትናለን፣ ጉድሽን አወጣለሁ ፎቶ እያነሳችሁ እየሰጣችሁ ጥሩ አይደለም።